እኔ by the way አንድ ነገር ሳላስብ አልሰራም። በግምት በስሜት አይነት አልሰራም። ቪዲዮን በደንብ አይቼዋለሁ። በደንብ ከሁላችሁም በፊት ቀድሜ ቪዲዮን አይቼዋለሁ። እናንተ በኋላ ነው ያያችሁት። ልክ የኔን ቪዲዮ ካያችሁ በኋላ ነው ብዙ ሰው በቃ በዛ በዚህ በዚህ ያለ ቪዲዮ ማየት ጀመረው። Okay፣ በደንብ አስተውል። ቀሲስ ዘበነ ምንም አልተሳሳቱም። ምንም የተሳሳቱት ነገር የለም። ያንን ግን የቆረጠው ሰው ምን አደረገው መሰለ? የሴትዮዋን ጥያቄ ቀሲስ ዘበነ ሲደግሙት ያለው ቆርጦ ነው መጀመሪያ መጣው። Okay፣ ለምሳሌ አንድ ሰው አሁን ከዚህ መሀል ያሬድ አቤት፣ አንድ ሰው ኦርቶዶክስ ለመሆን ገድለ ድርሳናት መቀበል ግዴታው አይደለም እንዴ ቢለኝ፣ ግዴታ አይደለም ብሎ አንድ ሰው ሲያስተምር ሰማው ወይ አንድ አስተማሪ እንዲህ አለ ቢለኝ ምንድነው የምለው መሰለህ? ትክክል አይደለም። እንደዚህ አይነት አስተምሮ ቤተክርስቲያን የላት፣ ግዴታ አይደለም ያለውን ሰው እስቲ ስብከቱን አምጣው እስቲ። በቃ መቀበል ኦርቶዶክስ ለመሆን ግዴታ አይደለም ወይም ችግር የለውም ገድለ ድርሳን ሳትቀበል ኦርቶዶክስ መሆን ትችላለህ። እነሱ ምንም ያለ ሰው አምጡ ብዬ አውቃለሁ። By the way ማንም የለውም። Okay፣ የአንተ ቤተ እምነትና አንተም ሌሎቹም ምን ተጠቀሙ? ቪዲዮን ልክ ቀሲስ ዘበነ as if የሆነን አንድን group ወይም የሆነ አንድን ግለሰብ address እንደሚያደርጉ አድርገው ለመጫወት ፈለጉ ድራማው። Okay፣ ቀሲስ ዘበነ የጠየቁት ምን ነበረ? ሴትዮዋ ጠየቀች። በደንብ ሰምተው ከሆነ ምን ጥያቄ፣ ቀሲስ ቲክቶክ ላይ እንዲህ ሲሉ ሰማው አለች። በደንብ አስተውል። ስም አልጠቀሰችም፣ እገሌ አላለችም፣ እገሊት አላለችም። ያለችም ነው ቲክቶክ ላይ እንዲህ ሲሉ ሰማው እና ኦርቶዶክስ ለመሆን ገድለ ድርሳናት መቀበል ግዴታ አይደለም ሲሉ ሰማው። ለዚህ መልስ መልሱልኝ አለች። ከዛ ቀሲስ ምን ብለው መለሱላት? ለዛው ጥያቄዋ መልስ መልሱላት። ምን ብለው ነው? እንደዚህ የሚያስተምር ሰውማ ትክክል አይደለም፣ ካለ ትክክል አይደለም፣ ግዴታ አይደለም፣ አለመቀበል ትችላላችሁ ያለ ሰው ካለ ትክክል አይደለም። እኛም በጣም ብዙ ጊዜ ብለነዋል። አለመቀበል ትችላላችሁ ያለ ሰው ካለ ትክክል አይደለም። እኛም በጣም ብዙ ጊዜ ብለነዋል። እናንተ ግን የአንተ ወንድሞች ምን አደረጉ? አንተ ባትሆን ሌሎቹ ግን የልደትን፣ የአኬን፣ የብዙ ወንድሞችን ፎቶ አቀነባበሩና ቀሲስ ዘበነ ዛሬ ከአኬ ጋር ተጣላ፣ ቀሲስ ዘበነ ዛሬ ከልደት ጋር ተጣላ፣ ቀሲስ ዘበነ ዛሬ ለዘማርያም፣ በጣም so childish። ስለዚህ እኔ ምን አደረኩ መሰለህ? የቀሲስ ዘበነን ተቆርጦ ነው ያልኩት ምንድን ነው? ቀሲስ ዘበነ የሴትዮዋን ጥያቄ ሲደግም ያለውን ቆርጠውታል። ሲመልስ ብቻ ያለውን ነው ያስቀመጡት። ስለዚህ የተቆረጠው ይሆንና ከዛ ቀጥሎ ግን ያልኩት ምንድን ነው? ያልተቆረጠው አላልኩም። እኔ ያልኩት ምንድን ነው? የቀሲስ ዘበነ ግን ትክክለኛ የገድለ ድርሳናት ትምህርት ብዬ ሌላ ሁለተኛ ቪዲዮ ሰራ። Okay፣ መቼም ቀሲስ ዘበነ የለበሱት ልብስ እዛና እዚህ ላይ ልዩነት እንዳለው እኮ ጭንቅላት እኮ አለኝ ወንድሜ። እኔ ማሳየት የፈለኩት መሰለ የአንተ ወንድሞች ድራማ መስራት ፈለጉ፣ ፖለቲካ መስራት ፈለጉ። ቀሲስ ዘበነ ስም ሳይጠራ የአንተ ወንድሞች ስም ጠሩ። ቀሲስ ዘበነ ማንንም label ሳያደርግ የአንተ ወንድሞች already label አድርገው create አድርገው ወንድሞችን picture አድርገው ጭራሽ ቤት ርዕስ ተደርጎ ተከፍቶ ነበር እኮ። የሚገርም ቀሲስ ዘበነ አኬን ማስጠንቀቂያ ሰጠው፣ ቀሲስ ዘበነ አኬን አወገዘው ተብሎ ማለት ነው። በጣም childish አየህ፣ ይሄ በጣም በጣም ህፃንነት ነው። ስለዚህ እኔ ምን አደረኩ መሰለህ? አንደኛ የቀሲስ ዘበነ የሴትዮዋን ጥያቄ ሲደግሙ ያለውን እንደተቆረጠ አሳየው። ሁለተኛ ቀሲስ ዘበነ ራሱ በገድለ ድርሳናት ያላቸውን ትምህርት፣ ቀሲስ ዘበነ ብቻ አይደሉም ሌሎቹም ያላቸውን ትምህርት ሁሉ share አደረኩ ማለት ነው። አየህ፣ so ይሄን የተደረገው so ቀሲስ ዘበነ አልተሳሳቱም፣ በተጠየቁት ልክ ነው የመለሱት። Okay፣ ማናችንም ብንጠየቅ ማናቸውም እዚህ ያሉ ወንድሞች አንድ ሰው ካለ ማስረጃ ይስጠን። Okay፣ አንድ ሰው ካለ፣ okay፣ አንድ ሰው በስም ማለት ነው። ማስረጃ ቪዲዮ ካላችሁ እዚህ ከሚያገልግሉት ወንድማችሁ ገድላት አያስፈልጉም። ኦርቶዶክስ ለመሆን ገድላት አያስፈልጉም። ችግር የለውም። ገድላትን ትተክ ኦርቶዶክስ መሆን ትችላለህ ያለ ካለ አንድ ስጡን። እኛ የምንለው ምንድን ነው? ገድላት ድርሳናት የሃይማኖት መከራከሪያ አይደሉም። እዛው ለቪዲዮ ላይ እንዳዩ የአባቶች ትምህርት የሁሉም የሁላችንም ትምህርት ነው። ገድላት ድርሳናት የሃይማኖት መከራከሪያ አይደሉም። ገድላት ድርሳናት ላይ ሲተረጎሙ ለምሳሌ ታምረ ማርያም በአረብኛ ነው የተጻፈው። Okay፣ በአረብኛ ነው የተጻፈው። በአረብኛ የተጻፈው ወደ አማርኛ ወደ ግዕዝ ሲተረጎም ከዛ ደግሞ ወደ አማርኛ ሲተረጎም ልክ አረቦች የጻፉበት ባህላቸው፣ አጻጻፍ ስልታቸው፣ ትርጉማቸው አይደለም የሚቀመጠው መቼ። ስለዚህ የትርጉም ስህተት ይኖራል። Okay፣ የግልባጭ ስህተት ይኖራል። ስለዚህ ይታረማሉ። የሚታረሙ ደግሞ በሊቃውንቱ ነው። Okay፣ እንጂ ድርሳናት የቤተ ክርስቲያን ሕይወት የምናይባቸው ናቸው። Okay፣ የነ ቅዱስ ጳውሎስ ሕይወትን አባቶች ተከትለው በመጽሐፍ ቅዱስ ያነበብነውን የኖሩበት ሕይወትን ነው የምናየው። Alright, so እኔ አሁን ያሳየሁት መሰለህ ያን ነው። አይ እስቲ ድርሳናትን post የተደረገባቸው ወንዶች ወንድሞች እነ ልደት፣ እነ ዘማርያም፣ እነ ጋዲሳ፣ እነ አኬ ሌሎችም ገድላት ድርሳናትን አትቀበሉ፣ ችግር የለውም። ብቻ ሳትቀበሉ ኦርቶዶክስ መሆን ትችላላችሁ የተባለበትን አንድ ማስረጃ አምጡልኝ። Okay, so እኔ ያሳየው ቢንዬ ስጨርስ፣ አንደኛ መጀመሪያ በ I think የሆነ ሙስሊም የለጠፈው፣ መጀመሪያ ሙስሊም የለጠፈውን ፕሮቴስታንት ወንድሞች ገብተው ዩቲዩብ ላይ check እንደማድረግ የጠላት የጠላት ወዳጅ ነው እንደሚባለው ወዲያውኑ ለዓላማቸው የሚመች ነገር ስላገኙ አድርገው ቪዲዮ post አደረጉ። ያ ቪዲዮ ነው የደረሰኝ። ከዛ ምን አደረኩ? እኔ ደግሞ ጅል አይደለሁም፣ ስሜታዊም አይደለሁም። ገብቼ ዩቲዩቡን አየሁ። ምክንያቱም ቀሲስ ዘበነ አንደኛ እንደዋወላለን፣ አባቴ ናቸው። ሁለተኛ ደግሞ ዩቲዩባቸው follow አድርጌያለሁ። እዚሁ አሜሪካን ያሉት። ስለዚህ አየው። ሳየው የቀሲስ ዘበነ የሴትዮዋን ጥያቄ የደገሙትን ተቆርጧል። ምክንያቱም ለጥያቄው መልስ እንደሰጡ እንዲታወቅ አልፈለገም። የተጠየቀው ጥያቄ ምንድን ነው? ቲክቶክ ላይ እንዲህ ሲባል ሰማሁ ነው ያሉት ሴትዮ። ቲክቶክ ላይ እንዲህ ሲባል ሰማሁ። ከዛ ምን አሉ? እንደዚህ አይነትማ የተሃድሶ ነው፣ እንደውም ትዝ ይል እንደሆነ ይሄማ የተሃድሶ ነው። ተሃድሶ ፕሮቴስታንት ናቸው እንደዚህ የሚሉት። እንደዚህ የሚባል ነገር የለም። እንደዚህ የሚሉ ካሉም ኦርቶዶክሳውያን ሆነው ትክክል አይደሉም። ምን የሚሉ ካሉ ገድላ ድርሳን ሳትቀበሉ ኦርቶዶክስ መሆን ትችላላችሁ ያሉ ካሉ ግን ስም አልተደረገረም፣ ስም አልጠቀሰም። የአንተ ወንድሞች ግን አቀናብረው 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 ርዕስ አድርጎ ጭራሽ ገቡ ስሞችን እየጠሩ። ስለዚህ እኔ ምን አደረኩኝ? ለዛ ምላሽ የሚሆን የቀሲስ ዘበነን ትክክለኛ የገድላ ድርሳናት ትምህርት አቋም፣ okay፣ እሱ ምንድን ነው? ኦርቶዶክሳውያን መሰረቱ ከገድላ ከድርሳናት በፊት መጀመሪያ መጽሐፍ ቅዱስ ይቀድማል። እኛና የኢየሱስ ክርስቶስ በዋናው በክርስቶስ ልዩነት አለ ብለው በደንብ ያስተማሩበትን አመጣው። ከዛ ደግሞ የሌሎችን አባቶች ትምህርት አመጣው። እኛ የምንለው ሁሉን አባቶች የሚሉት ቤተክርስቲያን የምትለው። ስለዚህ ምንም የተሳሳትኩ ነገር የለም ቢኒሻ። ስህተት ውስጥ ሳታውቁት አንድን ሰው ከአንድ ሰው ጋር ለማጋጨት፣ አንድ ሰው ከአንድ ሰው ጋር ለማጣላት የተካሄደው ሂደት ለዛ ነው መልስ የሰጠሁት ቢኒዬ። እና ግን ምክሩን እወስዳለሁ፣ ችግር የለም። Thank you mention ስላረስቸው ነበረ። እንዲያውም ስለጠየቀኝ አመሰግናለሁ።
Okay ያሬድ፣ ያው forth and back ስላልሆነ የዛሬም ቀንህንም ላለመረበሽ ታች ልሁን። Thank ሌላ ጊዜ አይ ሌላ ጊዜ እንመለስበታለን።
ቢኒዬ thank you፣ እሺ፣ በጣም አመሰግናለሁ።
እሺ መልካም ጊዜ።
እሺ thank you በጣም እሺ።